ሻምበል ባሻ ሁሴን ጎበና ብቻቸውን ክፍለ ጦር ተዋግተው ያሸነፉ ጀግና። ሻምበል ባሻ ሁሴን ጎበና ይህንን ታሪክ ሲሰሩ ገና በ10 አለቃ አልቅና ላይ ነበሩ። በቀድሞ የኢትዮጵያ ጦር ሰራዊት 25ኛ ሻለቃ ውስጥ በሞርተር ተኳሽነት ያሳዩት ድንቅ ብቃት ደግሞ ከሻለቃው የተውጣጡ 130 አባላት ወዳሉበት ኮማንዶ በአጭር ጊዜ ውስጥ እንዲቀላቀሉ አድርጓቸዋል። በጊዜው መተማ በመወረሯ 25ኛ ሻለቃ ግዳጁን ለመወጣት በመሄዱ ሻምበል ባሻ ሁሴን ጎበናና 130 የኮማንዶ አባላት ጠቅላይ የጦር ሰፈሩን እንዲጠብቅ ግዳጅ ተጥሎባቸዋል። 50 ካሊበርና ቢኤም መሳሪያ ብቻ ደግሞ ኮማንዶው የጦር ሰፈሩን ለመጠበቅ የታጠቀበት መሳሪያ ነው። በዚህ መሃል ነበር የወራሪው የዚያድ ባሬ ጦር ኢትዮጵያን የወረረው። ሰገጉ የተባለችው የኢትዮጵያ ሶማሌ ከተማ ደግሞ የወራሪው ኃይል ለመጀመሪያ ጊዜ የተቆጣጠራት የኢትዮጵያ ግዛት ነበረች። በወቅቱ የነበረው የኢትዮጵያ ጦር በድንገተኛው ጥቃት ክፉኛ እነ ባሻ ሁሴን ጎበና የሚገኙበትና 100 ስፍራው ተላከ። ኮማንዶ ከወራሪው ጥቃት የተረፈውን የወገን ጦር ከለላ በመስጠት ወደ ለጋ አማዞ ማምጣትም ግንባር ቀደም ተልኮ ተቀብሎ ተንቀሳቀሰ። ነገር ግን ለወገን ጦር ድጋፍ የመስጠቱ ሂደት ቀላል አልነበረም። የዚያድ ባሬ ጦር በከፍተኛ ፍጥነት ወደፊት በመገስገሱ በሁሉም መልክ ጥንቃቄን የሚጠይቅ ነበር።
130 ሰው ነው እዛ ያለ ብርጌድ ጠቅላይ ሰፈር። ከዛ ያን መታን። የእሷ ጦር ይህን ጸጉር ያንተን ጸጉር ቆጥሮ እንትን ይባላል አይባልም። እንደዛ ነው። የኛ በ50 ካሊበር ብቻ አራት 50 ካሊበር አለ፣ MB 60 መትረየሶች አለ። በሱ ብቻ ተጫወትንበት። ፖሊሶቹም ከሰገግ ያመጣን አብሮ የተረፉ መታን አብሮ እዛች ቦታ አንድ ጦሩ ግማሹ ወደ ግራ ግማሹ ወደ ቀኝ ትስል መሀል ገባ። ስመታ ወደ 15 መትረየሶቹን ብቻ ሲይዝ እንዲህ ረፍርፈን ረፍርፈን ወደ ለጋሕመዶ መጠን ስንዋጋ ውለን ማታ ደምስሴን የሸሸ ጦር ልክ የለም። ለጋሕመዶ ገባን። ፖሊሶችን አንድ ላይ አቀናጀንና የእኛም ስድስት ሰው ሞቶብን ነበር። እነሱን ይዜ ወደ ደገሃቡር መጣ።
ለጋማዶ የኢትዮጵያ ጦር መልሶ ኃይሉን ማሰባሰብ የሚጀምርበት ቦታ ሆኖ በመመረጡ የነሻምበል ባሻ ኮማንዶ ለሌላ ግዳጅ ወደ ደገሃቡር አመራ። በደገሃቡር የጠላት ኃይል ለመፈንጨት እንዳይችል ያደረገው ክስተትም ተፈጠረ። ለጋአማዶ ላይ ወገንን የማደራጀትና መልሶ ወደ ውጊያ የማስገባት ሂደት የሰራው ኮማንዶ ደገሃቡር ላይ ከተማዋን በፈንጂ በማጠር የመከላከል ጦርነት ማካሄድ ጀመረ። ኮማንዶ በወቅቱ የመከላከል ጦርነት መምረጡ ካለው የሰውና የመሳሪያ ብዛት አንጻርም ተገቢነት የነበረው እንደነበረ ነው ሻምበል ባሻ ሁሴን ጎበና የሚገልጹት።
ከዛ ስንገባ አንድ 5 ቀን ቆየን። ዙሪያ ሁሉ በፈንጂ አጥረን ነበር። ከብቶቹ እኛ ላይ መንዳት ጀመረች፣ ፈንጂ እንዲያነሱ። እኛ ዙሪያ ፈንጂን አጠር። አቦ ፈንጂውም ዳና አድርጎ አነሳችልን።
ጦርነቱ ተጀምሮ ጠላት ደገሃቡር ለመግባት ከብቶችን በተጠመደ ፈንጂ ላይ ለማስኬድ ቢሞክርም ከነበልባሎቹ የኢትዮጵያ ልጆች ጥይት ማምለጥ አልተቻለውም ነበር። ነገር ግን በሐምሌ ወር የተለየ ክስተት ተፈጠረ። በወቅቱ ከአራት ጓደኞቻቸው ጋር ወደ ደገሃቡር አየር መንገድ አምርተው የነበሩት ሻለቃ ባሻ ሁሴን ጎበና ከባድ መሳሪያ ተተኮሰባቸው። በድንገተኛ ጥቃት የሻምበል ባሻ ሶስት ጓዶች ወዲያውኑ ሕይወታቸው ያለፈ ከመሆኑም ባሻገር እርሳቸው ከኮማንዶ በብዙ ርቀት ተቆርጠው እንዲቀሩ አድርጓቸዋል። በዚህ መሃል ነበር ሻምበል ባሻ ሁሴን ጎበና ለብቻቸው ከአንድ ክፍለ ጦር ጋር መዋጋት የጀመሩት።
አሁን ያ አልሆነላችምና ልክ ጠበቁና ሐምሌ 5 ወረራ ጀመሩ። ሐምሌ 5 ሲጀምሩ እኔ ግንባር ቀደም አየር ሜዳ ለገሃቡር ፊት ለፊት ወጥቼ ነበር። አራት ሰው ሆነ። ከአራቱ የመጀመሪያ እንትን ላውንቸር ወደ 40 ገደማ ነው ለቀቁ። አንዱ ከዚህ ከወገቡ በላይ ይዞ ሄደዋለች። አንደኛው እግሩን መጥቶ እንትን ብለዋል። አንደኛው ወደ እኛ ተደምስሰናል ብሎ ወደ ጦሩ ሲሄድ መንገድ ላይ ገለውታል። እኔ ወደፊት እየሄድኩ ሲተኩስ ያቺ ኤማን መሬት ጣልኩና የነሱ መትረየስ ሮጬ ቀማው። ከወደቀ ላይ ይህ የጣሊያን ቦምብ ነበረ። ከላዩ ላይ ቀማ ስድስት፣ የአሜሪካን አራት ነው እንዲህ ነው አለ። ከ12ቱ ጨርሻለሁ።
ብልሁ ሻምበል ባሻ በፍጥነት ከሞቱ ወታደሮች ላይ ዘመናዊ መሳሪያዎችን በመታጠቅ ምሽጋቸው ገቡ። ቀድሞውንም ቢሆን ከኮማንዶ የታጠረ ፈንጂ ፈንድቶ ያላለቀ በመሆኑ ወደ ሻምበል ባሻ ምሽግ እንደ ግሪሳ ሆ ብሎ የሚመጣው ሰራዊት ይፈጅ ጀመር። የዚያድ ባሬ ጦር ደገሃቡር ላይ ከባድ መሳሪያ በመተኮስ ጦርነቱን የጀመረው ከሌሊቱ 10 ሰዓት የነበረ ሲሆን እስከ ቀኑ 7 ሰዓት በሻምበል ባሻ ሁሴንና በወራሪው መካከል ጦርነቱ ቀጥሏል።
አሁን እዚህ ነው አለ ብሎ እዚህ ምሽግ አለች። እዛ ግንባር ቀደም ምሽግ እንትን ቆፍሮ ከዚህ ከወረዳ ትበልጣለች። እነሱ ወደፊት መጥቼ እዚህ ስረፈርፋቸው ግማሹ ወደዚህ፣ ግማሹ ወደዚህ፣ ግማሹ እዛው ሲያልቁ አሁን ውጋው እንደዛ ተጀመረ። ብቻዬን ቀራ። ሲቀር እዚህ ጋር ተዋግቼ እዛ ሄዳለሁ። እዛ ጋር ጠርፎ ሲሄድ አሁን ሞተዋል ብሎ ሆ ብሎ ሲመጡ አቦ ምሽግ አረገና እችን እጅ ቦምብ አንድ ጊዜ ወረውራለሁ። አሁን ሲወረውር በቃ ጸጥ ይላሉ። በቃ ይመለሳሉ። ግማሹ ያልቃል እዛው።
በእግረኛ ጦር አልሳካለት ያለው ጠላትም 16 ታንኮችን አሰልፎ ሻምበል ባሻ ወደሚገኙበት ምሽግ አቀና። ይህን ጊዜ ከምሽጋቸው ሰብረው የወጡት ጀግናው ኢትዮጵያዊ ሁለቱን ታንኮች ከጥቅም ውጪ ሲያደርጉ ሌሎቹን ማርከዋል።
ሲያረግ ልክ 5 ሰዓት ገደማ 75ቱ እዛው ሞተዋል። እና እንደዚህ ሲያረግ ወደ 5 ሰዓት ገደማ ሲሆን ሶስት ሰው ከኋላ መጡ። ሶስት ሰው ከኋላ ሲመጡ ኮርኔሉን እጁ ላይ መታ። ሐኪም ነው። ኮርኔሉን ሲመታ እጁ መሳሪያውን ጣለና እጁ ወደ ላይ አለ። ጋዜጠኛም እጁ ወደ ላይ አለ። አንድ ሻምበል አብሮ ያለ እጁ ወደ ላይ አለ። ካል ያልከፈሪ ሰው አልኩ። በቃ እዛው ጉድጓዱን ሲያሳይ እዛ ምሽግ ውስጥ እንትን አለ። ከሌሊቱ 10 ሰዓት ውጋ የተጀመረ ከቀኑ 7 ሰዓት ተኩል የእኛ ጦር ሲመጣ ያን ሁሉ ረፍርፌ እነዛ ሶስቱ ቁጭ ብለዋል።
የሀገሩ ወታደሮች በአንድ ወታደር እንደ ቅጠል እንደረገፉ የተመለከተው የክፍለ ጦሩ ኮሎኔል በሽምቅ ውጊያ የሻምበል ባሻ ምሽግ ለመስበር እቅድ ይዞ ተንቀሳቀሰ። ከቀኑ 5 ሰዓት አንድ ጋዜጠኛና ሁለት ከፍተኛ አመራሮችን ይዞ በጀርባ በኩል ጥቃት ለመሰንዘር ቢሞክርም ትከሻውን ተመትቶ ተማረከ።
እኔ እዚሁ ስዋጋ ወልኩ። ቀኑ 7 ሰዓት ተኩል ሲመጣ እነዛ ሶስቱ ከነ ኮርኔሉ ጋዜጠኛም ያ ሻምበሉ ጉድጓዱ ላይ ቁጭ እንዳሉ መጡ። የእኛ ጦር የተረፈ እዛ ዙሪያ ሁሉ ውጋ ነበረ። ሲመጡ 75ቱን ጠብ አረኩና እነዚህ ሶስቱን አሰረከብኩ እና ከዛ ትንሽ ፋታ አገኘ። እስከ ከ5 እስከ 16 መሀል ፋታ አገኘ። 16 ታንኩን እንትን አለች።
ሶስት ክፍለ ጦር ነበር እንትን ያረገች፣ በ16ቱም እንደዛ ጨረሱ። ሶስቱ ክፍለ ጦር 40 40፣ 40,000 40,000 ናቸው።
በዚህ መሃል ሻምበል ባሻ ተቆርጠው የቀሩት ኮማንዶ ከሌሎች የኢትዮጵያ ኃይሎች ጋር በመሆን ቆረጣውን ሰብረው ጠላትን አይቀጡ ቅጣት ቀጣው። ጀግናው የኢትዮጵያ ልጅ ሻምበል ባሻ ሁሴን ጎበናም ምርኳቸውን ለወገን ጦር አስረከቡ።
አሁን እሷ እርዳታ ጠየቀች። ብራቦ ጦር ይመጣልሃል አለ ሲያድ ባሬ። ስትጠይቅ እኛ ስልክ ስላለን በቃ እናዳምጣለን። እሺ አልነው። በቃ ሲመጡ አንዱም ከምሽግ የምትወጡ የለም፣ ጨረሳችሁ እንደዚህ እንደ ፊት ክፍለ ጦር እንደጨረሱ ኮማንዶ ያለ ብራቦ አለ። አሁን እንጠብቃለን። ስንጠብቅ ከታንኩ ጋራ ተሰልፎ መጡ። ከታንኩ ጋራ ተሰልፎ ሲመጡ አቦ አሁን ስሩ ያለን እነሱ አየር ላይ ቢገለበጥ ምንም ብል ጨረሱ። አሁን ስንጨርስ ታንኩ ብቻን ቀራ። የመጀመሪያ ታንክ አቃጠልኩ በ16። አሁንም በሁለተኛ ቀን ስድስት ታንክ ነው ጥሎ ሄዱ እነሱ። ሰባት ታንክ ሆኖ ነው የሚመጡ። አሁን በሁለተኛ ቀን 17፣ በ17 መጡ። አሁንም እንደዛ ሲያደርግ ሰባት ሰባት ሆኖ ነው የሚመጡ። ሜዳ ላይ ቀራ ታንኮቹ እንዳለ። አሁንም ስድስት። አሁንም በ18 ሲመጡ እንደዛው በቃ ያለን ጨረስ፣ ሌላ ጦር ላኩልን ይላል። ሌላ ጦር ላኩልን ስል እኛ እናዳምጣለን እዛው።
ሻምበል ባሻ ከዚህ በኋላም ወደ ጅጅጋ በማቅናት ጠላትን ተፋልመዋል። በተለይም በከተማዋ በተለምዶ ውሃ ልማት ተብሎ የሚጠራው አካባቢ ሰርጎ ለመግባት የሞከረውን ጠላት ኮማንዶን በማስተባበር ድባቅ መጥተው ወደ ሐረር አቅንተዋል።
ከደገሃቡር ወደ ጅጅጋ አሁን አብራ ጎዳና ስንደርስ ደገሃቡር ውጋ ገጠመች። እሷ ክፍለ ጦር ደምስሰን አለፍ። ዳንኤል ከተማ ላይ ጠበቀች። ታንክና እንትን አንድ ክፍለ ጦር እዛ አስቀምጣለች። ደመሰስ ስድስት ሰው ሰወን ከኛም መጣን። ሴትና ልጅ እዛ ወደ 30 ስንት ነው ተማረከብን። ውጋ ላይ ማመላለሻ ነበረ። ከዚህ ኮምቦይ ወደ ታች ራሽን የሚያደርስ የነበረ እነሱ ደነገጡ። አልፈን ጅጅጋ እንገባለን ብሎ ማረኩ ሴትና ህፃናቶች። ውሃ ልማት ላይ ደረሱንና 60 ሴትና ልጅ አስጣል ወደ ላይ ወጥ ከዳንኤል ከተማ ጠበቋ። ፊት በመኪና እኛ በእግር ነው መሄዱ። ቀብር በያን ጠበቁ። ቀብር በያን ውጋ ስናረግ ታንከኛ የነበረም እዚህ 10ኛ ብርጌድ የነበሩ ከተማ ለቆ ወጥቷል። ቆሬ አሁን ጅጅጋ ከኋላ ደምስሰን ገባ። አንድ ወደ 2 ሰዓት ገደማ ነው ደምስሰን ቆሬ ያለበት ጦር ጋራ ተገናኘ። ሶስተኛ ቀኑ ነው በእግር ስንሄድ 370 ኪሎ ነው ኪሎ ሜትር። አሁን እዛ ምንሸና እንትን አገኘን፣ ቆንጠና እንትን ሰጡ። እንደምንም ማታ ነው ያን እዛ ያለን እሷን ደምስሰን ከጅጅጋ ውስጥ ወደ አዶ ገባን። ያችን እንትን ስንል የኛ እፎይ ረፍት አገኘን አሉ። ምንሻ ቆንጠን ሰጣ ምን ሰጣ።
በሐረር የተወሰኑ ቦታዎች ኃይሉን አስርጎ የነበረው ዚያድ ባሬና ጦሩ ከሶቪየት ኅብረትና ከሌሎች አጋሮቹ በገዛው መሳሪያ ተቀምቶ እየተገረፈ ወደ መጣበት እንዲመለስ ተደርጓል።